አባት ሁለት ልጆቹን ስለ ጥቁርነት የሚያቀነቅን ምክር እየመከረ ነው። ስታር 9 ዓመቷ ነበር። ሰቨን የስታር ግማሽ ወንድሟ ነው። ሰካኒ ደግሞ ሕፃኑ ወንድማቸው። የስታር እናትና አባት በጣም ደስተኛ ናቸው። የሚኖሩት ጋርደን ሃይትስ በሚባል ሰፈር ውስጥ ነው። እዛ ሰፈር ውስጥ ጥቁር አሜሪካውያን ብቻ ነው የሚኖሩት፣ እነሱን የሚመስሉ። ስታር አባቷ ያወጣላት ስም ነው። እዛ ቤተሰብ ውስጥ በመገኘቷ ደስተኛ ነች። ከስካኒ ታናሽ ወንድሟ ጋር እንደ ታናሽና እንደ ታላቅ ሁሌም ይጣላሉ። እናትና አባቷ በጣም ደስተኛ ናቸው። ቤታቸውን ገነት አድርገውት ነው የሚኖሩት። ሁሌም ልጆቻቸው የተሻለ ፍቅርና ደስታ እንዲያገኙ ሁሌም ምኞታቸው ነው። የሚኖሩበት ሰፈር ጋርደን ሃይትስ የተባለ ነው። እዛ ሰፈር ውስጥ በስፋት የሚኖሩት ጥቁር አሜሪካውያን ናቸው። አባታቸው ካርተር ለልጆቹ ሕይወታቸው እዛ ሰፈር እንደሆነ ሁልጊዜ ይነግራቸዋል። ምክንያቱም የኔ የሚሏቸው ሰዎች በሙሉ እዛ ሰፈር ውስጥ ስላሉ ነው። ካርተር እዛው ሰፈር ውስጥ የራሱ መደብር አለው። ሁሉም የሰፈሩ ሰዎች ወደ ካርተር መደብር በመሄድ የሚፈልጉትን ሁሉ ይሸምታሉ። የስታር እናት ባለቤቷ ካርተር ያንን ሰፈር ጥሎ መውጣት እንደሚያስፈራው ታስባለች። እሷ ደግሞ ያንን ሰፈር መልቀቅ በጣም ምኞቷ ነው። ሰፈር ውስጥ የአደንዛዥ እጽ አዘዋዋሪዎች፣ ወንጀለኞች የተሰበሰቡበት ስለሆነ ነው። እዛ መሆንን በፍጹም አትፈልግም። ከነሱም ውስጥ አንዱ የወንበዴዎች መሪ የሆነው ኪንግ ነው፣ የካርተር ወንድም ማለትም የባለቤቷ። ካርተር የኪንግ ቀኝ እጅ መሆን የሚገባው ሰው ነበር። ግን እሱ ነፃነቱን መርጦ ከእጽ አዘዋዋሪነት የጸዳ ህይወት እየኖረ የኔ የሚለውን ስራ እየሰራ ነው። ካርተር ልጆቹን የሚያስተምረው ነጮች የሚማሩበት ትምህርት ቤት ነው፣ ማለትም በነጮች ከተማ። ስታር እነሱ የሚኖሩበት የጋርደን ሃይትስ እና ዊሊያም የተለያዩ ዓለም እንደሆኑ ታስባለች። የእሷ ማንነት ግን በሄደችበት አይለወጥም። የምትማርበት የነጮች ትምህርት ቤት ውስጥ ሁለት ነጭ ጓደኞች አሏት። ከእነሱ ጋር መልበሻ ክፍል ውስጥ ሆነው ስታር ስለተጣላችው ነጩ ፍቅረኛዋ ይማከራሉ። ስታር ራቅ ብላ ነጩን ፍቅረኛዋ ወደ እሷ ሲመጣ ትመለከተዋለች። ደስተኛ ነው፣ ቆንጆ ነው። ሁሉም ተማሪ የእሱ ጓደኞች ናቸው፣ ይወዱታል። የእሷ ድክመት የሆኑትን ነገሮች ሁሉ እሱ ያደርጋቸዋል። ጫማው፣ አረማመዱ፣ የሚሰማው ሙዚቃ፣ ብቻ ሁሉም። በዚህ አሳቦ ጠጋ ብሎ ይቅርታ ይጠይቃታል። ይታረቃሉ። ስታር ጋርደን ሃይትስ ሰፈር ውስጥ አንድ ሰው ቤት የምሽት ድግስ ላይ ሳትፈልግ ትሄዳለች። የወሰደቻት የኪንግ ልጅ ኬንያ ናት። ልጅቷ ጓደኞቿን ስታገኝ ስታርን ብቻዋን ጥላት ትሄዳለች። ስታር በረጅሙ ተንፍሳ መንቀሳቀስ ትጀምራለች። ወደሚቀጥለው ክፍል አልፋ ግድግዳውን ተደግፋ ትቆማለች። የመግቢያውን በር አልፎ የስታርን ስሜት ሙሉ ለሙሉ የሚቀይር እንግዳ ይመጣል። ካሊል ነው፣ የስታር አብሮ አደግ ጓደኛ። ስታየው ፊቷ በፈገግታ ይሞላል። አይኖቹን dimple ኡን እያየች መሳቅ አላቆመችም። በጣም ነበር የሚዋደዱት። አጠገቧ ሲደርስ ስሟን ጠርቶ ጠጋ ብሎ ያቅፋታል። ስታርና ካሊል ስለ ልጅነታቸው እያወሩ ድግሱ ላይ የተገኙ ወጣቶች መጨቃጨቅ ይጀምራሉ። ስታርና ካሊል ጭቅጭቃቸውን ሲሰሙ ይዞራሉ። ጸቡ ተጋግሎ ድግሱ ላይ 3 ጊዜ ጥይት ይተኮሳል። ድግሱ ላይ የተገኙ ሲዝናኑ የነበሩ ሁሉ በጩኸትና በግርግር ቤቱን ለቀው ይወጣሉ። ካሊል ስታርን ይዟት ወደ መኪናው አስገብቷት ይሄዳሉ። በመንገድ ላይ ሳሉ ካሊል የመንገድ ቅያስ ምልክት ሳያሳይ መኪናውን ከቆመበት አስነስቶ ይሄዳል። ከኋላው አንድ የፖሊስ መኮንን መኪናውን እንዲያቆም ያዘዋል። ካሊል ምንም ጥፋት አላጠፋም። ዞሮ ምን እንዳጠፋ ስታርን ይጠይቃታል። አላውቅም ትለዋለች። መኪናውን ያቆማል። የፖሊስ መኮንኑ ከመኪናው ወርዶ ወደ እነሱ መኪና ይቀርባል። ፖሊሱ ከካሊል ጋር መጨቃጨቅ ይጀምራል። መኪና ውስጥ የተከፈተውን ሙዚቃ እንዲዘጋ ያዘዋል። ካሊል የኔ መኪና ነው፣ የፈለግኩትን ማድረግ እችላለሁ በማለት እምቢ ይለዋል። ስታር ጭቅጭቃቸው አስጨንቋታል። የፖሊስ መኮንኑን የባጅ ቁጥር አተኩራ ትመለከታለች። 115 ነው የተጻፈው። የፖሊስ መኮንኑ ካሊልን ከመኪናው እንዲወርድ በኃይል ያዘዋል። ካሊል ከመኪናው ወርዶ ጀርባውን ሰጥቶ ይፈተሻል። የመንጃ ፈቃዱን ተቀብሎት ፖሊሱ እንዳይንቀሳቀስ አዞት ወደ መኪናው ይሄዳል። ስታር አጎንብሳ የወደቀውን ስልኳን ትፈልጋለች።
ካሊል ፖሊሱ እንዳይንቀሳቀስ ካዘዘበት ቦታ ስታርን ለመመልከት በመስኮቱ ዝቅ ይላል። ስታር የፖሊስ መኮንኑ ወዳዘዘው ቦታ እንዲመለስ በመረበሽ ስሜት ውስጥ ሆና ትነግረዋለች። ካሊል እያሳሳቀ ደህንነቷን በመጠየቅ ፊቱ ተቀምጦ የነበረውን የፀጉር ብሩሽ አንስቶ ወደ ፀጉሩ ይሰዳል። የፖሊስ መኮንኑ ካሊልን ደረቱ ላይ 3 ጊዜ ተኩስበታል። ስታር ትጮኻለች። ከመኪናው ወርዳ ወደ ካሊል ሮጣ ትሄዳለች። ካሊል መሬቱ ላይ ተዘርግቷል። ስታየው እያጣጣረ ነው። ደም ከአፉ ይተፋል። የፖሊስ መኮንኑ ስታርን አስሮ ያስቀምጣታል። መረጃ መለዋወጫው ላይ መልእክት ያስተላልፋል። የፖሊስ መኮንኑ ካሊል ይዞታል ብሎ ያሰበውን መሳሪያ እየፈለገ ነው። ግን ፊቱ ተቀምጦ ያየው የፀጉር ብሩሽ ነበር። ስታር ካሊልን ማበርታት ትጀምራለች። እንባዋ እየፈሰሰ ነው። ማልቀስ ማቆም አልቻለችም። አምቡላንስ እየመጣ እንደሆነና ወደ ሆስፒታል እንደሚሄድ ተስፋ ትሰጠዋለች። ካሊል ግን መቆየት አልቻለም። እጁ ከደረቱ ላይ ይወድቃል። በዚያች ቅጽበት ሕይወቱ ታልፋለች። አሁን ስታር ፖሊስ ጣቢያ ውስጥ ነች። ፊት ለፊቷ የተቀመጠችው መርማሪ ስለተፈጠረው ነገር ትጠይቃታለች። መተረክ ትጀምራለች። ከካሊል ጋር ድግስ ላይ ተገናኝተው ረብሻ ሲፈጠር ወደ ቤት እየወሰዳት እንደነበር ትነግራቸዋለች። ምርመራ ክፍሉን አንድ የፖሊስ መኮንን ከፍቶ ይገባል። የስታር አጎት ነበር። ስታር እና ቤተሰቦቿ የካሊል አያት ቤት ሀዘናቸውን ለመግለጽ ተገኝተዋል። የአካባቢው ሰው ሁሉ ቤት ውስጥ ነበር። በመሃል የስታር አጎት ካርሎስ ይገባል። ለካሊል አያት ሀዘኑን ይገልጽላታል። የስታር እናትና አባት ስታር እና አጎቷ ሆነው ውጭ ወጥተው ይነጋገራሉ። ካርተር ካርሎስን የፖሊስ መኮንኑ ወደ እስር ቤት እንደተወረወረ ይጠይቀዋል። ካርሎስ ግን ገና ምርመራ እየተደረገበት እንደሆነ ይነግራቸዋል። ስታር ጥቁርነት መገፋት እንደሆነ እያሰበች ነው። በምትሄድበት ሁሉ ሰላም ሊሰማት አልቻለም። ትምህርት ቤት ከጓደኞቿ ጋር ሆናም ከቀልቧ መሆን አልቻለችም። አሁን የካርተር ቤተሰብ መናወጥ ጀምሯል። ስታር ለፖሊሶች ምስክርነት ስትሰጥ ካሊል የአደንዛዥ እጾችን ለኪንግ ያዘዋውርለት እንደነበር ከተናገረች ኪንግ ችግር ውስጥ እንደሚከታት ለካርተር ነግሮታል። ይህንን ስትሰማ የስታር እናት ያንን ሰፈር ለቀው መሄድ እንዳለባቸው ትናገራለች። ስታር በጭቅጭቃቸው መሃል ወደ እናትና አባቷ ክፍል ትገባለች። ደህና እንዳልሆነችና ወደ ቀብሩ መሄድ እንደማትፈልግ ትነግራቸዋለች። ካርተር ወደ ልጁ ክፍል በመሄድ ሊያወራት ይቀመጣል። ስታር ትጀምራለች። እነሱ የሚሰጧቸው ትናንሽ ጥላቻዎች የብዙዎችን ሕይወት እያበላሹ እንደሆነ ትነግረዋለች። ካርተር እጽ አዘዋዋሪዎች ጥቁርና ዝቅተኛ ኑሮ ያላቸውን ሰዎች እጽ አዘዋዋሪ በማድረግ እነሱ የተሻለ ኑሮ እንደሚኖሩ ያወራል። እሱ ግን ያንን ሂደት በመስበር ለልጆቹ ከእጽ አዘዋዋሪነት የጸዳ ሕይወትን ለማስረከብ እየጣረ እንደሆነ ያስረዳታል። ስታር የካሊል ሽኝት ላይ ተገኝታለች። ወደ ካሊል ስትቀርብ እሱ እንደሆነ አላመነችም። ከንፈሮቹ አሁንም ሮዝ ናቸው። የምትወዳቸው dimple ኦቹ ግን የሉም። ስታር እንባዋ እየፈሰሰ ያለት ማታ ያሳለፉትን ማስታወስ ትጀምራለች። ከልጅነት ጓደኛዋ አብሮ አደጓ ጋር ያሳለፈችው የመጨረሻ ምሽት። ሽኝቱ ላይ አንዲት የጥቁሮች መብት ተከራካሪ ተገኝታለች። ለተሰበሰቡት ሀዘንተኞች ጥቁርነታቸው እንደ መሳሪያነት ታይቶ እየተገደሉ እንደሆነና ካሊል ላይ የተፈጸመው እያንዳንዱ ጥቁር ላይ እየተፈጸመ እንደሆነ ጠቅሳ ከሽኝቱ ሲወጡ ባዘጋጁት ሰላማዊ ሰልፍ ላይ እንዲሳተፉ ትጋብዛቸዋለች። አሁን የካሊል ግድያ የሀገር ዜና ሆኗል። በዚህ ወጣት ግድያ ከተማ ሁሉ ተበጥብጧል። ጥቁር የሆነ ሁሉ ወደ አደባባይ በመውጣት ሀሳቡን እየገለጸ ነው። ዊሊያም መሰናዶ ትምህርት ቤት ውስጥ ታላቅ ደስታ ሆኗል። በካሊል ግድያ ብጥብጥ ምክንያት ከትምህርት ቤት እንዲወጡ ተደርገዋል። ፍትህ ለካሊል የሚል መፈክር የያዘ ወረቀት ስታር እጅ ይደርሳል። በጣም ተናዳለች። የጥቁሮች ሞት ለነጮች ትምህርት ተቋርጦ የመዝናኛ ጊዜ መሆኑን ስታይ ማመን አልቻለችም። ጓደኞቿን ጥላቸው ትሄዳለች። ስታር ለካሊል መቆም ወስናለች። ወደ ቴሌቪዥን ጣቢያው በመሄድ ፊቷንና ድምጿን በመደበቅ ያለት ማታ የተፈጠረውን ግድያ ዘርዝራ ትናገራለች። የአካባቢዋ ሰዎች በያሉበት ይህንን ይከታተሉ ነበር።
በመጠይቁ ላይ ካሊል የወንበዴዎች ቡድን አለቃ ለሆነው ኪንግ እጽ ያዘዋውርለት እንደነበር ትጠቅሳለች። ኪንግ ቤቱ ቁጭ ብሎ ይህንን ይመለከታል። በመጨረሻም ጋዜጠኛዋ ካሊልን የገደለውን ፖሊስ እዚህ ቁጭ ብሎ ብታገኚው ምን ትይው ነበር ብላ ትጠይቃታለች። እኔንም ተኩሶ ቢገለኝ እመኝ እንደነበር እነግረዋለሁ ብላ ትመልሳለች። ከመጠይቁ መልስ ካርተርና ቤተሰቦቹ እራት በመብላት ላይ ናቸው። ስታር በመስታወቱ ውስጥ ኪንግን ፊት ለፊት ቆሞ ታየዋለች። ካርተር ተነስቶ ወደ ኪንግ ይሄዳል። ኪንግ ስታር የሱን ስም ጠርታ በማቃጠሯ ተናዷል። ከወንድሙ ካርተር ጋር ይጣላል። ካርተር በንዴት አሽቀንጥሮ ይገፋዋል። ወዲያው የፖሊስ መኪና ሲመጣ ኪንግ ከነ አጃቢዎቹ ወደ መኪናው በመግባት ይሄዳሉ። የፖሊስ መኮንኖቹ ካርተርን እንደ ወንጀለኛ አይተው መስታወቱን አስደግፈው መታወቂያ እንዲሰጣቸው ይጠይቁታል። ሁሉም ተያይዘው ወጥተው መታወቂያውን አውጥተው ይሰጧቸዋል። ካርተር መሬቱ ላይ በፊቱ ተደፍቷል። ይህንን ሁሉ ስታር በስልኳ ካሜራ እየቀረጸች ነበር። የፖሊስ መኮንኑ ስልኩን እንድታስቀምጥ ሲያዛት የመቅረጽ መብት እንዳላት ትነግረዋለች። ምግብ ቤት ውስጥ ያሉት ሰዎች ሁሉ እየቀረጿቸው ነበር። ያንን ሲያዩ ፖሊሶቹ ጥለው ይሄዳሉ። መኖሪያ ቤታቸው ሲደርሱ ካርተር ከመኪናው ወርደው ሳሩ ላይ እንዲቆሙ ልጆቹን ያዛቸዋል። ሁልጊዜ እየነገረ ያሳደጋቸውን መመሪያ ደጋግመው እንዲሉ ስታርና ሰቨን እየተቀባበሉ ያስታውሱታል። ካርተር ልብሱን አውልቆ ትከሻው ላይ የተነቀሰውን እንዲያነቡ ያዛቸዋል። የመኖር ምክንያት የሞት ምክንያት ይሆናል የሚል ነበር። ካርተርም እነሱና እናታቸው ለሱ የመኖርም የመሞትም ምክንያቶች እንደሆኑ ይነግራቸዋል። ወደ ቤት ተያይዘው ይገባሉ። ስታር prom ላይ አብራው የሄደችውን ነጩን ፍቅረኛዋን እቤት ይዛው ትሄዳለች። ካርተር ግን ነጭ መሆኑን ሲያይ አልተደሰተም። ለሰላምታ እጁን ሲዘረጋለት አልተቀበለውም። የስታር ፍቅረኛ ቤቱን ለቆ ይሄዳል። ካርተር እሱ የጥቁር ወንድ ምሳሌ እንደሆነላት እንደሚያስብ ቢነግራትም ስታር ግን እሱ የጥቁር ወንድ ምሳሌ ሳይሆን የጥሩ ወንድ ምሳሌ እንደሆነ ለእሷ ትነግረዋለች። በተመሳሳይ ሰዓት ከቤት ውጪ በተተኮሰ ጥይት መስታወታቸው ይመታል። ሁሉም መሬት ላይ ይተኛሉ። ተደጋግሞ ይተኮሳል። ካርተር ቤተሰቡን ሰብስቦ ዊሊያምስ ከተማ ወደሚኖረው የሚስቱ ወንድም ካርሎስ ጋር ይወስዳቸዋል። ደርሰው ከወረዱ በኋላ ካርተር መኪናውን ያስነሳል። ሰቨን ከእርሱ ጋር ለመሄድ ወደ መኪናው ተመልሶ ይገባል። ስታር ወደ ፍርድ ቤት ቀርባለች። ያለት ማታ የሆነውን ሁሉ አብራርታ ትናገራለች። ከሊል ሽጉጥ ይዞ እንዳልነበር፣ የፀጉር ብሩሽ ይዞ እንደነበር አብራርታ የእሱን መንፈስ እያየች ስለሱ ትመሰክራለች። ከሊል በሕይወት ቢኖር ኖሮ አሁን ከሁለተኛ ደረጃ ይመረቅ እንደነበር ትናገራለች። ስታር ወደ ትምህርት ቤት ተመልሳለች። የአሸናፊነት ስሜት ተሰምቷታል። ለካሊል መቆም ችላለች። ትምህርት ቤት ውስጥ ያለው የተማሪዎች መናፈሻ ላይ ስታር ተቀምጣለች። ጓደኛዋ ሄሊ ከኋላ መጥታ ትነካታለች። ስታር ዞራ ልታወራት አልወደደችም። ሄሊ ጥቁሮችን እንደምትጠላ ታውቃለች። ስለ ካሊል እጽ አዘዋዋሪ እንደሆነ ትናገራለች። ስታር በንዴት ትቆማለች። ማያ እንደዚህ መናገሯን አላመነችም። ሄሊ ግን መናገሯን ቀጥላለች። ምናልባት የፖሊስ መኮንኑን ሊገለው እንደሚችል እና ሽጉጥ ይዞ እንደነበር፣ የፀጉር ብሩሽ እንዳልነበር ሄሊ ስትናገር ትሰማለች። ስታር ሄሊ ቦርሳ ውስጥ ተቀምጦ የነበረውን የፀጉር ብሩሽ አውጥታ ብሩሹ ሽጉጥ ይመስል እንደሆነ ትጠይቃታለች። ሄሊ በሱ እጅ ይመስላል ብላ ትመልስለታለች። ስታር ሽጉጥ እንደያዘ ሰው እያደረጋት ሄሊን መሬት ላይ ጥላ ታስፈራራታለች። ሄሊ ስታለቅስ ስታር ብሩሹን አጠገቧ ጥላው ትሄዳለች። የስታር ፍቅረኛ ክሪስ ለማረጋጋት ወደ መኪናው ይወስዳታል። ስታር በጣም ንዴትና ሐዘን ውስጥ ስለነበረች እያለቀሰች መኪናውን በቡጢ እየጮኸች ትደበድበዋለች። ክሪስ አቅፎ ያባብላታል። በዚህ ወጣት ሞት ምክንያት ከተማው በሙሉ ተበጥብጧል። ስታር እና ሰቨን ሰልፍ መሃል ናቸው። ሰቨን ኪንግ ደብድቦት ስለነበር ቆሳስሏል። ቢሆንም ወደ ኋላ አልተመለሰም። ሰልፉን ተቀላቅለው እየሄዱ ነው። ሰልፉ ላይ መፈክሮች እየተሰሙ ነው።
ሰልፉ ላይ የታደመው ሰው በሙሉ እጃችሁን አንሱ፣ አትተኩሱ እያለ ነው። ስታር ድምፅ ማጉያውን ተጠቅማ ምስክሯ እሷ እንደሆነች በአደባባይ ትመሰክራለች። የእሱ ፎቶ ያለበትን ቲሸርት ለብሳ ከሊል ሁሌም እንደሚኖር ደጋግማ እጇን ከፍ አድርጋ ትናገራለች። ፖሊሶች ሰልፈኛው ላይ አስለቃሽ ጭስ መተኮስና መደብደብ ጀምረዋል። ስታርና ሰቨን እየሮጡ ከተኩሱ ያመልጣሉ። የአባታቸው ጓደኞች አግኝተዋቸው መኪና ላይ ተጭነው ወደ አባታቸው store ይወሰዳሉ። ከተማው ምስቅልቅል ብሏል። ስታርና ሰቨን ወደ አባታቸው መደብር በመሄድ ከፍተው ይገባሉ። የአባታቸው ጓደኞች ፊታቸው ላይ ወተት ይደፉላቸዋል የሚያቃጥለውን ጭስ ለማስታገስ። ኪንግ ወደ store ኡ ይደርሳል። የመደብሩን በር ከፍቶ እሳት ይለቅባቸዋል። መደብሩ ሲነድ ያዩ ጎረቤቶች ተሰብስበው ወደ ጀርባ በር በመሄድ ሊያስወጧቸው ይሞክራሉ። ካርተር ይደርሳል። በሩን ከፍቶ ያስወጣቸዋል። ስታርና ሰቨን በጭስ ታፍነው ነበር። ቤተሰቡ ሁሉ በዛ ይሰበሰባል። ካርተር የኪንግ ስራ በጣም አበሳጭቶ ስለነበር ኪንግ ወደ ካርተር ሲጠጋ ሰካኒ ሽጉጡን ከጀርባው አውጥቶ ኪንግ ላይ ይደቅንበታል። አባቴን ተወው ብሎ ሰካኒ ይጮሃል። ቤተሰቡ በሙሉ ወደ እሱ ይዞራል። የፖሊስ መኮንኖች መጥተው ህፃኑ ሰካኒ ላይ መሳሪያቸውን ያቀባብላሉ። ሰካኒ መሳሪያውን መሬት ላይ ቁጭ ያደርጋል። ስታር ከዚህ በኋላ በፖሊሶች እጅ ማንም መሞት እንደሌለበት ታቀነቅናለች። አሁን ሁሉም ሰላም ሆኗል። ኪንግ የወንድሙን የካርተርን መደብር በማቃጠሉ ወደ እስር ይወርዳል። የስታር እናት በዚሁ ለመቆየት ወስናለች። ሰቨን ደግሞ የከፍተኛ ትምህርቱን ጨርሶ ተመርቋል። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።